ፌስቡክ በሉት በማንኛውም social media ሰዎች ይጠይቁኛል። ተመሳሳይ ነገሮችን ነው የሚጠይቁኝ። እነኛ የሚጠይቁኝ ጥያቄዎች መልሼ መልሼ ሲሰለቸኝ እነኛን ጥያቄዎች ነው ወደ መጽሐፉ የመለስኩት። ለካ audience ሊኖረው ይችላል ወይ ደግሞ ሰዎችን ሊረዳ ይችላል። ከዚህ በኋላ ሰዎች የሆነ ነገር ሲጠይቁኝ ስለ scholarship አፈላለግ፣ ስለ ሁሉ ነገር የሚነሱ የተሳሳቱ አመለካከቶቻችን ውስጣችን ራሱ አሁን እኛ አበሻ በባህላችን አናውቅም አንልም፣ እናውቃለን ነው፣ sorry፣ እናውቃለን ነው የምንለው። ያን ያወቅነውንም ደግሞ በትክክል አንናገርም። ምክንያቱም ህብረተሰቡ በአብዛኛው ተኮርኩመን ያደግነው። እኔ ተኮርኩሜ ነው ያደግኩት። ብዙ ነገር ቤት ውስጥ መናገር አልችልም እኔ። ስለዚህ ያኛው የሆነ confidence ከውስጥ ያሳጣኛልና እየቻልን እንኳን ምን ይሄ ጥሩምባ ይነፋ ቡፋ ነገር ይሉኛል የሚለው ነገር ገና ስላለ ያወቅነውን እንኳን በትክክል express አናደርግም። እና ይሄን ዘርፍ እንኳን ራሱ ብዙ ይቸገርበት ነበር ጀርመንም አሜሪካን ሀገር እያለውና ያለ ትውልድ እንደው ይጠቅማል። እስቲ ራሳቸውን ይሸጣሉ እነሱ፣ ሳያውቅ አውቃለሁ ይላል። ያንትኖ ከተሰጠው በኋላ ስለዛ ነገር ፈልጎ ያገኝና perfect ሆኖ ታገኙታላችሁ። ሰውየው ትንሽ knowledge ይኖረዋል ስለዛና እንደዚህ የተለያዩ ነገሮች አሉና ከኛ ወጣ ያሉ ነገሮችን ሳገኝ እነኛ ነገሮች እኔን ስለጎዱኝ ሌሎችን ሊጠቅሙ ይችላሉ የሚልም አስተሳሰብ ውስጤ ስለነበረ በዛ መንፈስ ብዙዎቹን ነገሮች መጽሐፉ ላይ አስቀምጫለሁ። እንግዲህ አሁን አንዳንድ ከሄኖክ ካነሳቸውም ሀሳቦች ጀምሮ አንዳንድ መልሶችን እሰጣለሁ። ሄኖክዬ፣ እኔ ጸሐፊ አይደለሁም። እኔ ሳይንቲስት ነኝ። ልቦለድ አንብቤ አላቅም በህይወቴ፣ አልዋሻችሁ። ለምን አታነብም ልትሉኝ ትችላላችሁ። እኔ ራሴን ራሴ ልቦለድ part አድርጌ ስለምወስድ የሌላ ሰው ልቦለድ ያስተምረኛል ብዬ የማምን ሰው አልነበርም። ልቦለድ real ህይወት ግን ብትነግረኝ real ህይወትህን ወደዋለሁ። ይሄ የኔ opinion እና perception ነው። የግድ እናንተ ምንትን መሆን የለበትም። እኔ ልቦለድን ሰዎች አበረታታለሁ፣ አንብቡ እላለሁ። እኔ ግን በአብዛኛው ልቦለድን የማንበብ አጋጣሚውንም አላገኘውም። ምክንያቱም መጽሐፌም ውስጥ እንዳስቀመጥኩት life ራሱ የሚመስለኝ ለእኔ ህይወት የሚመስለኝ እኔ ሂሳብ ይመስለኝ ነበር። የሂሳብ ቀመር ነበር የሚመስለኝ። የሂሳብ ጥያቄ አግኝቼ 2 ቀን ካሳደረኝ ደስተኛ ነኝ እኔ። የማንኛውም መጽሐፍ ላይ አለ። ሰባተኛ ክፍል ሆኜ እኔ የሆነ መጽሐፍ ካገኘው ያንን እታገላለሁ። ያ ምክንያቱም እዛ ውስጥ ያቺ መደበቂያ ትሆናለች። ያ ነገር ያስደስተኛል። እና ያ ምን አድርጎ አሳደገኝ? Life ራሱ አካዳሚ ይመስለኝ ነበር። ስትወጣ የ life challenge ኡ ሚስት አግብተህ ልጅ ወልደህ በልጆች ልጆች ይታመማሉ፣ ምን የማህበራዊ የሚደርሰው ነገር ሁሉ ያለ አይመስለኝም ነበር እኔ። አያችሁ። ስለዚህ በእንደዚህ ብዬ ከማህበራዊ ህይወት detach ነኝ ልበላችሁ። በአብዛኛው ትምህርት ቤት እንኳን ስማር አጠገቤ ሴት ተማሪ ከተቀመጠች ከዓላማዬ የምታስወጣኝ ነው የሚመስለው። እንግዲህ ተመልከቱ፣ እንግዲህ እግዚአብሔር ያሳያችሁ። ሴት ማለት የተከበረች ናት። የኔ ሚስት እናታችን ናት፣ እህቶቻችን ናቸው። ገባችሁ አይደል? ያው የሆነ perception ውስጥ የገባው perception በሆነ አጋጣሚ ሰዎች ውስጥ ያስቀመጡት ነገር ከ society ው እንኳን ራሴን detach እንዳደረግ አድርጎኛል። Academic ነገሩ የሆነ ህይወቴን ወደኋላ የሚጎትተው ያስመስለኝ ነበር። ዋጋ ከፍያለሁ ለዛ ሁሉ ዋጋ ከፍያለሁ። እና መጽሐፉ ብዙ ግድፈት ሊኖረው ይችላል አለውም፣ እኔም እቀበላለሁ። ምክንያቱም በሩጫ የጻፍኩት መጽሐፍ ነው። ቶሎ ብዬ ለሰዎችም ለማድረስ ብዬ ውስጤ በጣም ታፍኖ የቆየ ስለሆነ ይጠፋብኛል ብዬ ነው እንደውም ያስቀመጥኩት። Through time ግን አሁን እናንተ ለሰጣችሁኝ ማንኛውም አስተያየቶች ሁሉ አንዱንም አስተያየትን ያልከራከራችሁ፣ ምንም የምከራከራችሁ ነገር የለም። ማንኛውም ያላችሁኝን ነገር እንደ ገንቢ ወስጄ ለሚቀጥለው እትም አስተካክላለሁ። Font ኦቹን ብታዩ በጣም ነው የሚያስጠላው። አሁን ያየሁት ይሄ font ለካ ለመጽሐፉ አይገለገልም። ለካ corner የሆነ እንዲህ አይነት አማርኛ ጽሁፍ ነው ከየት እንደመጣ ራሱ ላይ አሁን ያየሁት። እና ርዕሰ ጉዳዮቹ የሆነ ርዕስ የለው ምን የለው። አሁን ቅድም ሄኖክ እንዳነሳው ይሄ የሳይንሱን part ጠፈር ለምን ይጠናል የሚለውን part የስዕል ማዕት ጋጋታ ለቅቄበታለሁ። ከዛ በተረፈ አሁን ቅድም ሄኖክ ሲል ለካ እንግሊዘኛ ጽፌ ያለውና እንግሊዘኛው ይሄውና፣ ይሄኛው እንግሊዘኛው version አይደለም። ይሄ እንግሊዘኛው ምንድን ነው ያደረግኩት? ይሄኛውን ይሄ ለኢትዮጵያኖች የጻፍኩት ነው። ብዙ እነሱ ማወቅ የሌለባቸው አለ ስለኛ። ያንን ሁሉን ነገር ያወቅከውን እነሱ ጋር መዘርገፍ የለብህም። ስለዚህ ለነሱ ገንቢ መልኩ በሚሆነውና የእኛንም ደግሞ ድክመቶችን በጥበብ መልኩ ለነሱ ያሳየዋቸው፣ ባያችሁን ጊዜ ይሄን ችግር አለብን ተረዱን በሚል መልኩ ያስቀመጥኩት ነውና ስዕሎችን አስገብቻለሁ። ሄኖክዬ እዚህኛው ላይ ፎቶዎቼም አሉ፣ ዩኒቨርሲቲ ስማር ጓደኞቼም አሉ። በጫት ውስጥ በህይወት ውስጥ በነበርኩበት ጊዜ እንዲህ ኩርምት ብዬ የተቀመጥኳቸው ከስካር በኋላ የተነሳኋቸው ፎቶዎችም አሉ። እነሱን አስገብቻለሁ በእንግሊዘኛው ላይ። ስለዚህ አሁን ቃል እገባለሁ በሚቀጥለው እትም ላይ እነኛ ፎቶዎችም ይኖራሉ። Okay፣ ሄኖክም ያነሳቸው ጥያቄ አለ፣ ቴዲዬም ያነሳቸው ጥያቄ አለ። ያነሳቸው ይህም ወንድም ያልከው ፓስተር እሱም ያነሳው ጥያቄ እዚህ ያደረሰ ኢየሱስ ክርስቶስ ሆኖ ሳለ ጌታን ለምን አልጻፍ? ትልቅ ጥያቄ ነው። ለዘመናት አስቤበታለሁ። እኔ እሱን እኔ በሄድኩበት ሁሉ ኢየሱስ ክርስቶስ እንዳደረገልኝ እዚህ እንዳደረሰ አይደለም። ይኸውላችሁ ተዉት። እኔ አሁን ሰዎች እንደ profile እባካችሁ profile ይሄ ሰውን እዚህ ደረስክ፣ እዛ ናሳ ነህ፣ እዚህ ነው፣ እኔ አልወድም። ይሄ አይደለም የህይወት part፣ ይሄ አይደለም የህይወት part። እኔ ጌታ ኢየሱስን ባላገኝ ኖሮ አንድ ዓመት አልኖርም ነበር። ወደ ጌታም የመጣሁት አንድ ዓመት ቀርቶሃል ትሞታለህ ስላለኝ ነው ፓስተሩ። እሱ ያለኛ እኔ atheist ነበርኩ። እሱ ያለኝና እኔ ውስጤ ያለው ነገር ስለተናበበ ይህ ሰው እንዴት ነቃብኝ የሚለው ነው ወደ ጌታ የመለሰኝ። ስለዚህ ጌታን ማግኘቴ በህይወት አኑሮኛል። በህይወት survive አድርጌ ተው። አሁን እንግዲህ ዘላለማዊ ህይወቱ ይሄ እንግዲህ የኛ ዋናው የተፈጠርንበት ዓላማ አለ አይደለ? እንደው እሱን እንኳን እንደው እስቲ እሱን እንደ በላይ ይቀመጥ ብዬ በውስጥ እንኳን በህይወት መኖሬና አንድ ዓመት ተጨምሮልኝ እዚህ ድረስ እንኳን መድረሴ ከጌታ ጋር የተገናኘ ነው። በቃ ጌታ የኔ የህይወቴ እንትን ነው። ሁላችንም እንግዲህ እንደዛውን ተውት፣ ከሱስ መላቀቁ ሌላውን በህይወት መቀጠል የራሱን አንድ እንትን ነው። ውስጤ አንድ ጓደኛ አለኝ፣ ዶክተር ሻውል ይባላል። እና ዶክተር ሻውል የመጽሐፉን idea በነገርኩት ወቅት አንድ አስተያየት ሰጠኝ። ወንድሜ ይህንን መጽሐፍ መጻፍ ከፈለክ ርዕሱንም ከ atheist ወደ ጌታ እንዴት እንደመጣ አድርገውና ህይወትህን በውስጡ አድርገህ የክርስትና እንትን አድርግ፣ እያንዳንዱን detail ጌታን እንዳገኘ አስቀምጥ አለኝ። እኔ ደግሞ በውስጤ ተቀምጬ የሞላውና መጀመሪያም ሲያሳቃየኝ የነበረው ይኸውላችሁ ኢትዮጵያ ውስጥ አሁን አንድ የተለመደ ነገር አለ። አማራ ነኝ ብለህ የሆነ ስትጽፍ ሌላኛው corner ያደርግሃል። የሆነ ነኝ ብለህ እንትን ስትል፣ የሆነ ኦርቶዶክስ ጴንጤ ነኝ ስትል ሌላኛው ያመጣና corner ያደርግሃል። እኔ ነኝ ይሄ corner የመደረግ እንትኑ ትንሽ ውስጤን ያኛው ሀሳብ ስለበለጠ ሰዎች እንደው እንዲያነቡት ሄደው U-turn ኑ ይታያል። አሁን እኮ የዚህ መጽሐፍ ሙሉ ዓላማው እኮ U-turn ኑ ነው አይደል? U-turn ኑ ነው እኮ። ጌታ ባይለውጠው ኖሮ በዛ በኩል ታሪኩም የለም። ሞች አለው የሞተ ሰው አይጽፍም። ስለዚህ ያ ውስጤ በጊዜው ስላሸነፈ ነው። ልክ ከአንድ paragraph ናት። በእርግጥ አሁን ቴዲዬም ቅድም ተናግሮታልና ለዛ clear የሆነ መልስ የምሰጣችሁ ሊያሳምናችሁ ይችል ይሆናል። እኔ ከዛ በኋላ ምን ብዬ ነው የወሰንኩት? ያንንም ስጽፍ ጌታን እንደተቀበልኩ ደግሞ ሁለተኛ መጽሐፍ በክርስትና ሕይወት ሙሉ ያጠነጠነ መጽሐፍ detailed ሆነ። ጌታ ደግሞ ስንት ታምር ይኸውላችሁ፣ የሚቀጥለውን መጽሐፍ ደግሞ ስትጠብቁ በሕይወታችሁ ሰምታችሁ አይታችሁ የማታውቁት የተአምራት አይነት ነው ጌታ በእኔ ሕይወት ያሳየው። Atheist ስለነበርኩ እኔና ጓደኞቼ ወደ ጌታ ስንመጣ ጌታ እንዴት ተገልጦ ሲያገኘን እንደነበረ፣ ምን አይነት ተአምራቶችን ጌታ ሲያደርግ እንደነበረ እኔ በሕይወቴ አስተምራለሁ። በሄድኩበት ቤተ ክርስቲያን ምስክርነት እሰጣለሁና ምስክርነት ስሰጥ ጌታ ወደ ቤቱ ሲመልሰኝ ተአምራት የሚባል በሕይወቴ አምኜ አላውቅም። እኔ ጌታን እስካገኘሁበት ድረስ ታምራት የሚባል ታምራት just mental state አድርጌ ነው የምወስደው። አንድ ሰው የሆነ ጠንከር ያለ አስተያየት ያለው ሰው የሌላው manipulate የሚያደርግ፣ እምነት ደግሞ ካላችሁኝ የሆኑ ጮሌ የሆኑ አጭበርባሪ ሰዎች ሌላውን manipulate ማድረጊያ ቴክኒክ አድርገው የሚወስዱት አይነት መንገድ አድርጌ ነው እምነትን ስወስድ የነበረውና በዚህ ውስጥ እያለሁ ነው እንግዲህ ጌታ የመጀመሪያውን ተአምራትን አሳየኝ። ከሱስ ለመላቀቅ ያላደረግኩት ነገር፣ ሱስ የሚለው ራሱ አንድ መጽሐፍ ይወጣዋል ቴዲዬ። ሱስ የሚለው ብቻው እንኳን አይደለም ወደ ጌታ መጣው ብለህ አንድ statement አድርገህ እንትን ማድረጉ ይቅርና መጽሐፍ መጽሐፍ የሚወጣቸው ነገሮች አሉ በሀሳብ ውስጥ። እኔ ችኛዋን መጽሐፍ የመጀመሪያዋን የጻፍኩት just ለማንኛውም ሙስሊሙ ማንኛውም ሰው አንብቦ የሁለተኛውን የጌታን ነገር ሳመጣ ከተሳበ ያነባል፣ ካልተሳበ ከዛኛው አግኝቷል የሚለውን እሳቤ ይዤ ነው የጻፍኩትና እንግዲህ እንዴት አድርጌ ወደዚህ እንደማካትተው አላቅም። ቴክኒኩንም አሁን አላቅም። ግን በክርስትና ሕይወቴ ዙሪያ ይሄንን ሙሉ ታሪኩን ደግሜ ባልጽፈውም አካሄዶቼን፣ አስተዳደጎቼንና ክርስትና እኔ ክርስትና ሕይወት ሰምቼ አላቅም። እኔ to be honest እኔ ዩኒቨርሲቲ ገብቼ ነው እኔ ጌታ ስለ ኢየሱስ ክርስቶስ ራሱ ሲነገር የሰማሁት። መጽሐፍ ቅዱስም አይቼ አላቅም። For that matter 99.9 ሙስሊም የሆነ ህብረተሰብ ውስጥ ነው ያደግኩት። ቤተሰቦቼ አንድ ቀን ቤተ ክርስቲያን ወይም የሆነ ቦታ ሲሄዱ አይቼ አላቅም። አድባር ሲሄዱና ፍየሎች ሲያርዱ altar ሰርተው እንትን ሲያደርጉ ያንን አውቃለሁ። እሱ ደግሞ ባለመማራቸው ነው የሚመስለኝ። በወቅቱ ያልተማሩ ቤተሰቦች ስለሆነ ማንኛውም ያልተማረ ህብረተሰብ practice የሚያደርገውን ነገር እያደረጉ ነው የሚል እምነት ነው የነበረኝ። እምነቶችን ስለ ክርስትና እምነት የምሰማበትም እድሉም አልነበረኝም። አያችሁ፣ ያ ራሱ ካጀማመሩ ጀምሮ እስከ አፈጻጸሙ ጌታን እስካገኘሁበት ድረስ ያለው ራሱ ሁለት መጽሐፍ ሊወጣው ይችላል ልላችሁ ነው። እሱን ደግሞ ጌታ ከረዳኝ ወደዛ already ጀምሬያለሁ፣ ወደዛ እሄዳለሁ። ምክንያቱም እንግሊዘኛ already አልቋል። የሚቀጥለው ወደ እናንተ እንትን ይሆናል ማለት ነው። የመጀመሪያውን እንግዲህ የቴሌን ጥያቄ መልሻለሁ እላለሁ። ስለ ትዳር ብዙም አልጻፍክም እንትን ተብያለሁ። ይሄም ትክክል ነው። እንደውም ምንድን ነው ያልከኝ ፓስተር፣ አንተ ይህን ጥያቄ እኮ አንስተሃል አንተ ራስህ። Girlfriend ነው ያጎላኸው ከሚስት ይልቅ። ትክክል። አዎ። ባለቤቴም ይህንን መጽሐፍ አንብባ አይተዋለች። እሷ የሰጠችኝ comment እንደውም ይሄኛውን የእሷንና የኔን part ጌታን ካገኘው በኋላ ስለሆነ ሂደታችን ያለው ያኛው የ family ው part ኡ መጽሐፍ ቅዱስ ውስጥ ያኛው ክርስትናው መጽሐፍ ውስጥ ይገባል በሚለው ከእሷ ተስማምተን ነው። ያችኛዋን ልጅ ደግሞ ዋጋ ሳስከፈለችኝ ስለነበረች I have to state her። በዚህ አጋጣሚ አሁንም ድረስ እንገናኛለን፣ ከባለቤትም ጋር ትገናኛለች። በጌታ ጌታን አግኝታለች ከኔ ጋር በኋላ ይኸውላችሁ። ስለዚህ ተስማምተን ነው ከባለቤቴ ጋር ይህንን የሚያደረግነው። ቴዲዬ በጣም አመሰግናለሁ። ደነገኩኝ። ክልል ቢሮ ለካ ሚኒስትር ለካ የለም፣ የክልል ቢሮ ነው ያለው። እሺ፣ አፍረንቀሎም ትልቅ ስህተት ነው። እንደውም ጭራሽ እንደውም አፍረንቀሎም mention ማድረግ የለብኝም። As a general የሀረርጌ ኦሮሞ ነው ማለት የነበረብኝ። እሱንም correct አደርጋለሁ። እሱንም correct አደርጋለሁ። እሱንም አስተካክላለሁ። Okay። ቴዲ የአያትህ የጣሊያን ዘመቻ የሚል ጥያቄ አንስቷል። እንግዲህ ሁለተኛውም ሁለት ጥያቄዎች ይመሳሰላሉ። ሁለተኛው ወንድሜ የጠየቀኝም ጥያቄ ጋር ከብሔር ጉዳይ ጋር ይሄ ምስቅልቅሉ ምናምኑን ጉዳይና ይሄ በአብዛኛው እንግዲህ እንደሚታወቀው ለጣሊያንም ዘመቻ የዘመቱት ከሰሜን አካባቢ ነው የሚልም አባባሎች አሉ። እኔ ይሄ የህብረተሰቦችን ግጭት ለማስታረቅ ያፈለኩት idea አይደለም። ምክንያቱም የጣሊያን ጦርነት ጣሊያን አገሪቷን ሲመጣ በሁሉ አቅጣጫ ነው በአብዛኛው ታሪኩንም ብታዩት እና ጣሊያን ሲመጣባቸው እጃቸውን አጣጥፈው እነኛ ህብረተሰቦች ተቀምጠዋል ብዬ አላምንም። እኔ for that matter እንግዲህ to be honest ነው። እንግዲህ አሁን እዚህ ጋር frankly በቃ to be honest ነው እኔ የምናገረው። እና ባደኩበት ህብረተሰብ ውስጥ እኔ የተወለድኩበት family አማራዎች ናቸው። ምንም በብሔሬ አላፍርም፣ ሁላችንም እንደምናደርገው። እና በዛ ባለንበት ህብረተሰብ በዛው ወቅት ብዙ ጭቆናዎች ነበሩ። እነኛ non Amharans የሆኑ ሰዎች፣ ግለሰቦች ስርዓቱን ፈቅዶላቸው በተወሰነ መልኩ ሰዎች በቋንቋም ይሁን በስማቸውም ይሁን በተለያየ ነገር ሲበደሉ እኛም እናያለን። እኔም አይቻለሁ። እኔ ድሮ ስማቸው የተለያየ ፈንገጥ ያለ ስም፣ እኔ ያደግኩባቸው አብዛኛዎቹ ሙስሊም ስለሆኑ፣ የሙስሊም ስም ስለሆነ፣ የአረብ ስም ስለሆነ ብዙም ግፊያ ያን ያህል አልተገፉም። እና አንዳንድ ወጣ ያሉ ሰዎች ግን ሲመጡ funny name ብለን እንስቅ ነበር። ይሄ ምንም ወደዚህም ወደዛም እኔ አልደብቀውም። ምክንያቱም እኔ እዛ ኖሬያለሁ ከነሱ ጋር አብሬ። ስለዚህ በደል አልደረሰባቸውም የሚለው በጣም ክርስቲያን፣ I'm Christian, I don't lie for that ነበረ። እሺ፣ ፖለቲከኛዎቹ ወደው ያጋነኑት አለ ብትሉኝ እንተማመናለን። የገነኑ ነገሮች አሉ፣ የገነኑ ነገሮች አሉ። ከዛ ከገነኑ የገነኑ ነገሮች አሉ የሚጋነኑ። ምክንያቱም politician፣ elite የሆኑ politician የሚያቀርቡት አቀራረብ ብዙ ጊዜ ከማስታረቅ ይልቅ የማጋጨትን ሂሳብ ይዘው ነው የሚመጡትና እሱ በጣም አስፈሪታ part ነው። እሱ እንደ ማንኛውም ኢትዮጵያዊ እሱን እፈራለሁ እኔ። ግን ከዛ በተረፈ ሽምጥጥ አድርጌ እነኛ ሰዎች ምንም አልሆኑም የሚለውንም የማልቀበል ሰው ነኝ። ለምሳሌ አንዱ example ልስጣችሁ። እዛ ገጠር ስንማር ሶስተኛ ክፍል ነው ትምህርት ለመጀመሪያ ጊዜ የተከፈተው። ልክ በገባን ጊዜ ስድስት ሰባት ሰዎች ብንሆን ነው ኦሮምኛ አማርኛ ተናጋሪዎች። አማርኛ for that matter ለእኔ አንደኛ ቋንቋዬም ነው ልላችሁ አልችልም፣ ሁለተኛም ቋንቋዬ ነው ልላችሁም አልችልም። ሁለቱም ቋንቋዎች ሁለቱ አንድ ላይ ነው appear ያደረጉት። የመጀመሪያው ቤተሰብ በአማርኛ ቋንቋ እንፈታለን። ወዛው ገና ትናንሽ ልክ interaction ኑ ጎረቤትም አብረን ስላለ ወዲያውኑ ኦሮምኛም አብረን እንለምዳለን። ስለዚህ ሁለቱንም ቋንቋዎች እኩል ነው ምጽፈው። አሁንም ቢሆን እኩል ነው የምናገረው ሁለቱንም። አማርኛ interview እንደማደርገው በኦሮምኛም interview አደርጋለሁ። ስንገባ ግን ትምህርት ቤት ስንገባ እነኛ ልጆች ቋንቋ ባለመቻላቸው እነሱ succeed አያደርጉም ነበር። እኔ አንድ ምስክር ነኝ። እዛ በወቅቱ ላይ በነበርኩበት ሰዓት advantageous ሆኛለሁ እኔ እንደውም ከነሱ። እኔ በኋላ ይሄ ቋንቋውም እንትኑ ሲመጣ politician ኦቹ የሚወስዱት further እንትኑ ነው ትንሽ upset የሚያደርገኝ እንጂ ቋንቋ አማርኛ ቋንቋ እያንዳንዱ ህብረተሰብ በራሱ ቋንቋ መማሩን እኔ አልተቃወምኩም። መቃወምም የለብኝም። ምክንያቱም የምወዳቸው ጓደኞቼ በዛ ሲሰቃዩ ነበር። እሱም ብቻ አይደለም፣ ለመናገር ሲሞክሩ እንኳን fun ይደረግባቸው ነበር። እሺ እንዲማሩ በአማርኛ እንዲያውቁ ተፈለገ። በዛው ላይ በቋንቋቸው ደግሞ ገና ተብተብ ሲል በዛኛው በመንተባተቡ እንደገና ይሳቅበታል። እነኚህ ነገሮች አብረው ነው ያደጉትና ክርስቲያኖች ስለሆንን እኛ እኔ ስለሆንን fact ኦችንም ብንነጋገር አንዳንዴ extremist ኦች ስላሉ ብቻ እኛም extreme መያዙ አይጠቅምም ነው የምለው። አይጠቅምም። አንዳንዴ ስህተቶችንም መቀበል መልካም ይመስለኛል። ለዚህም ነው አሁን ቅድም ወንድሜም የብሔር ችግሮች፣ okay፣ ህብረተሰብ አሁን እኮ የኔን አያት እኮ ኦሮሞ የሆነው ህብረተሰብ ነው ቋንቋውን እንኳን የማያውቁና እምነቱንም የማያውቁትን ሰው ነው ተቀብለው እዛ ያኖሩትና አባቴም አያት አጎቴም የጎሳ አባል ነበሩ በወቅቱ። እንደውም ደሚና ነበረ አባቴ። ይሄ ከደሚናዎቹ ጋር አብሮ ጉማ የሚባል አለ በኦሮሞ ምንድነው culture። ጉማ ማለት ሰው ሲሞት ወይም የሆነ ጥፋት ሲጠፋ እስከ አርሲ ድረስና እስከ ባሌ ድረስ እየሄዱ ከብቶችን እየሰበሰቡ ደሚናዎቹ ተሰብስበው ለዛ ለሞተው ወገን ጊደር ይከፍላሉ። መቶም ጊደር፣ የተለያየም ጊደር። ያንን ከሚያስፈጽሙ ሰዎች አንዱ አባቴ ነበረ። ምን እያልኳችሁ ነው? ይሄን ያህል ህብረተሰቡ ይዋደዳል እታይ ድረስ ያለው። ይሄ ደግሞ የሆነው በደርግ ጊዜ ነው በአብዛኛው የሆነው።
እንግዲህ ከዛ በፊት የነበሩ ስርዓት፣ ኃይለሥላሴ ስርዓት አለ። ከዛም በፊት የነበሩ ስርዓቶች ነበሩ። እነኛ ስርዓት ግን ለሌላው ህብረተሰብ repressive ናቸው የሚለው መቀበል መቻል አለብን። እኔ ይህንን ነው የምቀበለው። ለምን እኔ በእነሱ ቦታ ብሆን እኔ ምን ሊደርስብኝ፣ እሱም ብቻ አይደለም። እኔ አልዋሽም። አሁን የምነግራችሁ እኔ ኦሮምኛ ተናጋሪ ስለሆንኩኝ፣ ኦሮምኛን እንደ ሁለተኛ ቋንቋ ኦሮምኛን ስለምናገር፣ ኦሮምኛን ከኔ መውጣቱን ሰምቶ እኔን harass ሊያደርግ የሚፈልግ ብዙ ሰው አለ። Corner አድርጎ ልክ ይለምድህና ልክ okay አንተማ ገና የት ነህ? ሀረርጌ ነው የተወለድከው፣ ገጠር ነው የተወለድከው፣ አንተማ እነሱ ነህ። ይሄ offend ያደረገኝ ነበር እኔ ራሴ፣ አያችሁ፣ እኔንም offend ያደረገኝ ነበር። እና እንደው politician ኦቹ እስከሚወስዱ ደረጃ ባንሄድ፣ እኔ እነሱን አልቀበልም extremist ኦች የሚሉትን። እሱ more divisive ነው፣ እንዲከፋፍለናል። ከዛ ባለፈ ችግሮቹ እታች ደረጃ ነበሩ። በኋላ ደግሞ ወያኔ መጣችና ያንን እንትን ምን አረገችው? አስፋፋችውና ጠላት፣ ታሪካዊ ጠላት አማራ ነው የሚለው ወደ እሱ ከጠቆመች በኋላ ብዙ mess ነገሮች በህብረተሰቡ ዘንድ እነሱም ተፈጥረዋል። አያችሁ፣ የነበረ ክስተት ችግሩ ነበረ። ያን magnify ያደረጉት፣ ያን magnify ካደረጉ በኋላ ይሄኛው ትውልድ ያጠፋው ሌላ ትውልድ ሆኖ ሳለ ይሄኛው ትውልድ ዋጋ እንዲከፍል ተደረገ። አያችሁ፣ ያ ነው እንግዲህ ያንን መቆም እንዳለበት እንትን ከሚሉ ሰው አንዱ እኔ ነኝ። ምክንያቱም ዋጋ ከፍለናል በዛም አኳያ። እና ሌላኛው ወንድሜ ቅድም ስለ black hole ም ተንትኖልናል። ብዙ ደስ የሚል ነገሮች ነው። እይታን በጣም ወድጀዋለሁ። ምክንያቱም እኔ ከአንተ የምጠብቀው ይሄንን ነው ብለኸኛል። በቃ exactly you are right። ይሄን ከኔ መጠበቅ አለብህ። ምክንያቱም የመጀመሪያውንም ምንድን ነው የሚለው፣ ጠፈር ለምን ይጠናል የሚለውንም ሳስገባ ብዙ ሰዎች ታግለውኛል። አንዱ እንደውም ዶክተር ብሩክ ነው። ዶክተር ብሩክ የናሳ senior scientist ነው። የ planetary science division ምንድን ነው associate director ነበረ። ይህ ሰው ትላልቆቹ ከናሳ አራቱ፣ ከአንዱ Goddard Space Center አራት department ኦች አሉ። ከአራቱ department ኦች ይሄ ፕላኔቱን ሁሉንም planetary science፣ ይሄ ማርስ በሉት ምን mission ኦቹን ሁሉ የሚቆጣጠረው እሱ ነበር። የበላይ ተቆጣጣሪ ነው። እና መጀመሪያ መጽሐፉን እንዳነበበው የመጀመሪያው አስተያየት ይሄን chapter እባክህን አውጣው ነው። እሱ ምን አገናኘው? የአንተ ህይወትና ጠፈር ምን አገናኘው? አውጣው ነበር ያለኝ እሱ። እኔ ቁጭ አልኩና እኔ አንዳንድ ጊዜ ድክመቴን ልንገራችሁ። በጣም የፈለገ comment ብትሰጡኝ እቀበላችኋለሁ። እኔ እናንተን ትፈጽመዋለህ ወይ የሚለው ላይ ግን ቁጭ ልና wait a minute ልና እንደገና የራሴን አቅጣጫ ይሰጠኛል። ያኛው የሰጣችሁኝ ነገር አቅጣጫ ይሰጠኛል። በኋላ ስመጣ ወይ የእናንተ ያላችሁትን በጥብጬው እገኛለሁ ወይ አስተካክዬው እገኛለሁ። እንደዚህ አይነት ችግር ስለነበረብኝ ቁጭ አልኩና ምን አሰብኩኝ? ቆይ አንድ ሰው ጥላዬ ምንድን ነው የሚለውን አስቀድሞ ማያቅ ሰው ታሪኬን ከጌረሮ ወጣው ብዬ ስነግረው who heck is this ጌረሮ የሚያወራ ሰውዬ ብሎ ቢለኝ ታሪኬን ወደዛ አይሄድልኝም። ስለዚህ እስቲ በ space ኡ ትንሽ ላሟሙቀውና እቺ ሰውዬ ታሪኳ ቢነበብ worth ያደርጋል በሚል sense ኡ ነው እሱን የሚያስገባውት። አሁን እንግዲህ ሁላችሁም እንደነገራችሁኝ ወይ አወጣዋለሁ ወይ ደግሞ order ኡን አስተካክላለሁ። Order ኡን አስተካክላለሁ። እንግዲህ ምን ያህል የሁላችሁንም ሀሳብ እንደመለስኩ አላውቅም። ስለጠየቃችሁኝ ነገሮች ሁሉ በጣም አመሰግናለሁ። አሁን ስለዚህ ስለ black hole ትንታኔዎቹ ለምን መጽሐፍት ውስጥ እንዳልከተትኩ፣ አንደኛው እንደውም ምን ከትቻለሁ፣ ይኑር አይኑር አላቅም፣ ያነበባችሁ ካላችሁ ስለ ከዋክብት ቻይና ሄጄ የቻይና ዓለም ሁሉ ቻይናዊ ቢሆን ምን ያህል እንደምንቸገር፣ እግዚአብሔር ሲፈጥረን ሁላችንንም ቻይና መልክ ቢያደርገን ምን ያህል እንደምንቸገር አስቀምጫለሁ የሆነ ቦታ ላይ እና አለ አይደል? አዎ። እሱንም part የምን ከዋክብት ነው የምታወራው ብሎኛል ዶክተር ብሩክ። አውጣው እሱንም። አያችሁ፣ አብዛኛው ጫና ነው። የ commentary ቀድሞ ያነበቡልኝ ሰዎች የነሱ ጫና ነው እነሱንም እንዳላስገባ ያደረገኝ እንጂ በ black hole በ social media የምታውቁኝ ሰዎች ስለነ black hole ም ሆነ ስለ ብዙ ነገሮች በአማርኛም እጽፋለሁ። Almost አስራ ስንት ዓመት ሆኖኛል ፌስቡክ ላይ ካለው በአብዛኛው በአማርኛ። አንድ ጦቢያ የምትባል መጽሔት ነበረች። እኔ የት ማመሰለ ካዛንቺስ የነበረችው ፓስተር ዳንኤል እዛ የዛ church መጽሔት ነበረች እና እዛ መጽሔት ላይ ጀርመን ሀገር እያለው continuously page ሰጥተውኝ ስለ atheism ና ስለ ሳይንስና ክርስትና በሚል ብዙ እንትኖችን seriously ይጽፍ ነበር። እነሱን ነገሮች እንደውም እየቀጨብኩ ነበረ ለረጅም ዘመናት ፌስቡክ ላይ የምለጥፋቸው፣ አድሳቸዋለሁም እንደገና ምንትና ብሎግም አለኝ በዚህ ላይ ስለ black hole ኦችን ብዙ ጽፌ ያለሁ። ሶስት አይነት black hole ኦች እንዳሉ፣ አንደኛው ይሄ እንደዚህ ይፈጠራል። በቃ detail ውስጡ ብንገባ ምን ይሆናል። እኔ እንደውም ይሄኛው ዘመኔን ያሳለፍኩበት ጫት ስቅም ያኔ high school አስተማሪ በነበርኩ ሰዓት audience ኦች የጫት ይዘው የሚመጡት በዛ ነው የሚመጡት። Black hole ሊሰማ ነው የሚመጣው እኔ ጋር ጫት ገዝቶ። ይሄ የተለያዩ የፍልስፍና መጽሐፎችና የ science fiction የሚመስሉ መጽሐፎችን ስላነበብኩኝ በቃ ቅድምም ስነግራቸው ነበር ለ church፣ ዶክተሩን ትጎትትና miniaturize ታደርገዋለህ፣ አሳንሰ ጀልባ ላይ ታስቀምጠዋለህ። ጀልባውንም ታሳንስና ሰውየው ለምሳሌ blood clotting እዚህ ጭንቅላት ውስጥ ያለውን በመርፌ ዶክተሩን ከጀልባዋ ጋር አድርገህ ትልክና በደም ዝውውሩ እዛ ውስጥ ሄዶ ካከመ በኋላ ሲመለስ እንደገና በ syringe ስበው wave ትለቅበታለህ። ዶክተሩ ወደ normal ይመለሳል። እንዲህ አይነት ኦዲየንስን አናቱን ሊያደርጉ የሚችሎችን ከምርቃናው ጋር ሳወራ የቆየው ሰው ነኝ። ከጫካ ደግሞ እነሱ በጣም ይመቻሉ። ስለዚህ ሰዎችን black hole ውስጥ ከትቼ አውቃለሁ። አንድ ሰው ነበር፣ እንደውም በአጋጣሚ ልንገራችሁና እኔ ገና ጨዋታ ሲጀምር ይወጣል እሱ። ምንድነው ስል እንቅልፍ አልተኛም ማታ ይለኛል። ምንድነው ስል ኤሌክትሮን የምትላቸው እየተንከባለሉ ይመጡብኛል። እና ይሄ እኔ ከልጅነቴ ጀምሮ፣ ከድሮ ጀምሮ፣ በተለይ high school አስተማሪ በነበርኩባቸው 8 ዓመታት ጌታን እስከተቀበልኩ፣ ስድስቱ ዓመታት ናቸው በ high school ጌታን ያልተቀበልኩባቸው፣ ሁለቱ ዓመታት ጌታን የተቀበልኩባቸው ናቸው። በዛ መሀል ያሉት እነኛ 6 ዓመታት ያ ህይወት ያሳለፍኩባቸው ናቸው። Scientific ነገሮችን በአብዛኛው ትኩረት እንትን የማደርግባቸው ናቸው። ስለዚህ በዚህኛው መጽሐፍ ላይ መጽሐፉ አስፈላጊ አልመሰሉኝም በወቅቱ። ለምን እንዲህ አይነት መጽሐፍም ደግሞ አእምሮዬ ውስጥ ሊመጡ የቻሉ መጽሐፎች አሉ። አሁን ለምሳሌ ለወደፊት sci-fi የሚመስሉ ለእኛ ህብረተሰብ ያልተለመዱ ናቸው። Science fiction በአማርኛ መተርጎም ሳይሆን በእኛው ሰዎች አድርገን ለምሳሌ አንዷ ኮከብ ላይ አንድ ግለሰብ ሄዶ ሊያደርግ የሚችለውን ነገር mission ከዚህ ወስዶ ከአዲስ አበባ እንዲህ አይነት ነገሮችን መጽሐፍም ለመጻፍ ውስጤ የታሸቀ ነገሮች ስላሉ በእነኛም ጊዜ ያኛው ሊወጣ ይችላል ብዬ ተስፋ አደርጋለሁና ምን ያህል እንደው መልሼ እንዳስደሰትኳችሁ አላቅም። ስለሰማችሁኝ በጣም አመሰግናለሁ።
I think መራዊም በቂ መልስ ሰጥቷል። በጣም አጭር ጊዜ last week ነው የተነገረኝ። በሳምንት ውስጥ ነው መጽሐፉን ያነበብኩት። ከትላንት ወዲያ ነው የጨረስኩት። By the way ትላንት ነው ወደ አሁን ያነበብኳቸውን ወደ 9 ገጾች የጻፍኩትና ስለዚህ እኔ እንደውም ቅድም እንዳልኩት ነው፣ አሁን ዶክተር ካነሳው አንጻር የመጀመሪያውን chapter በዛ ምክንያት ካስገባው አጥሮ ቢገባ ምናልባት ትርጉም ይሰጥ ይሆናል። ግን በጣም ሰፍቷል፣ አንድ አራተኛውን በላይ ወስዷል የሚል ነው concern ኤ እና ቦታውንም ቢቀይር ችግር ይኖራል ብዬ አላስብም። መግቢያው ላይ የተወሰኑ ሀሳቦች ሰው ኖሮት even ከሽፋን ገጹ ጀምሮ ሰው interested ሆኖ እንዲያነብ ያደርገዋል ብዬ ነው የማስበው። ግን ዴቭ የለበሰው ጃኬት ራሱ የጠፈር ሳይንቲስት ወይም የጠፈር ጉዳይ በጣም እንደ ሳበው ይመስላል እና የአብሪ ኮከቡ ጉዳይና የአይነ ምድሩን ራሱ በምን መንገድ ሊገልጸው እንደሚፈልግ አላቅም። በጣም ሳይንሳዊ ጉዳዮች ብዙ አሉበት። ግን still እኔ የማስበው በተለይ ለዚህ ሀገር አንባቢዎች በጣም ሊያደናቅፍ ይችላል። እና ባጭሩ በናሳ የተሰሩትን ብዙ ስራዎች፣ ለዚህ ምድር ያስገኘውን ጥቅም፣ በዚህ በ spin off የተገኙትን ብዙ ጥቅሞች ያሳየበት መንገድ ጥሩ ነው፣ ግን ማሳጠር ይቻላል እና ሰው ያ የበለጠ interest ሊፈጥርለት ይችላል መጽሐፉን በቀጣይነት እንዲያነብ። የዶክተርንም role ሙያም ኃላፊነትም በተወሰነ ቢያነሳ፣ ወደ መጨረሻ ላይ ጥቂት ለምሳሌ አንድ ሰርተፊኬት አሳይተዋል፣ የተወሰነ ስራዎችን አሳይታል። ግን ብዙ ያነሳኸው ወደ መጨረሻዎቹ ላይ ነው ስራዎችን በተመለከተ እና ሌላው አጠቃላይ ናሳ የሚሰራቸውን ስራዎች ነው እዛ ላይ የተነሱት። ስለዚህ ከአንተ ጋር አዛምዳቸው አጠር ቢሉ still እኔ እሱን insist አደርጋለሁ። Thank you።
ዶክተርን እንዲሁም ገምጋሚውን በመጨረሻ በደንብ አብረን እናመሰግናለን። ግን ከዛ በፊት አንድ ማስታወቂያ ላስገባና በዚሁ በመጽሐፉ ሀሳብ እንድንዘጋ ወይም ገምጋሚውንና ጸሐፊውን በማመስገን እንድንዘጋ ስለምፈልግ ነው። መልሼ ስለ ህንጸት አጠቃላይ ሀሳቦች ቅድም ባልናቸው መገኛ ቦታዎች ሄዳችሁ እንድታገኙን በማሳሰብ፣ በሚቀጥለው ወር የሚገመገመው እንደዚሁ የመጻተኛው ስልክ የሚለው በአሳየኝ ለገሰ የተጻፈውን መጽሐፍ ነው። ይሄ ውጭ ይገኛል። እርሱን ማየት ትችላላችሁ ወይም ወስዳችሁ ማንበብ ትችላላችሁ። እና በሚቀጥለው የሚሆነው ሐምሌ 7 ነው፣ እዚሁ የምንገናኘው ማለት ነው። የህንጸት አባል መሆን የምትፈልጉ አባልነት ፎርም መሙላት ትችላላችሁ። ቅድም እንደተናገርነው በጣም አነስተኛ በሆነ ክፍያ፣ በወር 3 ብር ብቻ በሚሆን ክፍያ፣ በአመት 1000 ብር ያክል ነው። እሱን በማድረግ ይሄንን አገልግሎት እንድትደግፉ ወይም አብራችሁን እንድትሰሩ፣ አብሮ ሰራተኛ እንድትሆኑ እንጋብዛችኋለን። ዛሬ ይሄንን መጽሐፍ አብረን ለማየትና እንደዚህ ጥልቅ የሆነ ደግሞ ውይይትን እንድንወያይ የቻልነው ይሄንን አዳራሽ ኤገስት ስለፈቀደልን ነው። ኤገስትን እናመሰግናለን። ከጀርባችን ደግሞ ብርሃን ባንክ ስፖንሰር አድርጎናል ብለናል። ብርሃን ባንክን እናመሰግናለን። የህንጸትን የቪዲዮ crew ዎች እነሱንም ማመስገን እንፈልጋለን። አንድ ጊዜ ለእነዚህ ለሶስቱ ሞቅ አድርጋችሁ ምስጋናችሁን። ቅድም ሄኖክም አንስቶታል። ሌሎቻችሁም በዚህ ደግሞ ምሳሌነትን እንድትወስዱ ነው። ዛሬ ከእኔ ጋር አብረው የመጡ የኮይኖኒያ ወጣቶች አሉ። ጠዋት ይሄንን በጠርተናቸው አይደለም፣ ግን ጠዋት ዶክተር እኛ ጋር ነበረ እና ይሄንን ሀሳብ ሙሉውን ስዕል ሲያሳየን ነው አብረው ለመምጣት የወሰኑትና የኮይኖኒያ ወጣቶች፣ የኮይኖኒያ ቤተ ክርስቲያን ወጣቶች እንኳን ደህና መጣችሁ፣ ይልመድባችሁ ማለት እፈልጋለሁ። ስለዚህ ለወጣቶች ደግሞ በጣም ተገቢ፣ ቅድም ሄኖክ ስለተናገረ ነው የምመደገመው፣ በጣም ተገቢ የሆነ መጽሐፍ ስለሆነ እንኳን ደህና መጣችሁ ይልመድባችሁ ብትሏቸው ለራስ ቆርሶ አያደል። እዚህ የመጣችሁትን ሁሉ ታዳሚዎቻችንን በጣም ማመስገን እንፈልጋለን። ዘወትር እሁድ ወር በገባ የመጀመሪያው እሁድ ከ9 ሰዓት ጀምሮ በዚህ የህንጸት ልዩ ልዩ መጽሐፍትን ግምገማ የምናደርግበት ነው። በጣም የምንታነጽበት ነው። ስለዚህ እናንተ እንድትመጡና ደግሞ አብራችሁን በዚህ አገልግሎት ተሳታፊዎች እንድትሆኑና እንድትታነጹ አበክረን እናሳስባለን። ሁላችሁም ስለመጣችሁ አንዳችሁ ለአንዳችሁ የሚደርስ በጭብጨባ የሆነ ምስጋናችሁን እንድታቀርቡልን። እሺ፣ አሁን ወደ መጽሐፉ፣ ምክንያቱም ይህ መጽሐፍ በዚሁ መልኩ ማለቅ ስላለበት፣ በእውነት ይሄ መጽሐፍ እኔ ዛሬ እዚህ ቦታ ላይ ስለተቀመጥኩኝ ብዙ መናገር ባይፈቀድልኝ ባልችልም፣ ልክ መጽሐፉን ስጨርስ አንድ ነገር ነው እንኳን ጻፍክልን ነው ያልኩት ለራሴ ማለት ነው ብቻዬ። ልክ መጽሐፉን ስዘጋው እንኳን ጻፍክልን ያልኩት፣ ብዙ ነገር የተማርንበት፣ ብዙ ነገር ያወቅንበት እንደሚሆን ተስፋ አደርጋለሁ። እኔ በግሌ በጣም ተጠቅሜ ያለሁኝ እና ደግሞ እዚህም መጥቶ ያሉትን ግድፈቶችና ሕጸጾች ሁሉ ሂሱን እንዳለ ሳይተናነቀው ዋጥ አድርጎ በሚቀጥለው የተሻለ ስራ ሊሰራልን፣ ባለቤቱንም አጉልቶ ሊያሳየን ጭምር ቃል ስለገባልን፣ እንዲሁም ደግሞ ያው ሌሎቹንም ታሪኮችን አካቶ በክርስትናው ሕይወት ውስጥ ስለሆኑት ነገሮች ሁሉ ሊነግረን ያቀደውን መጽሐፍ ደግሞ በቅርብ ይዞልን እንደሚመጣ ተስፋ አድርገን፣ እንደዚህ አይነት ሰዎች ለምድራችን እግዚአብሔር ስለሰጠ ደግሞ በታማኝነትም የሚያገለግሉም ሆኖም ስላገኘናቸውና ይሄ መጽሐፍ በእጃችን ኖሮ በእንዲህ አይነት መልኩ እንድናየው ደግሞም ባልተለመደ መልኩ የዳዊትን ምስጋና ጭምር ስላገኘው ስለዚህ መጽሐፍ ምንም ሳይነቀፍ ያለፈ ምናልባት የመጀመሪያው መጽሐፍ ሊሆን ይችላል። በመጽሐፍ ለዚህ ሁሉ ይሄን ሁሉ ጨምራችሁ እግዚአብሔርንም ደግሞ እንድታከብሩ ዶክተርንም እንድታመሰግኑልን በምስጋና ለእናንተ እድል እሰጣለሁ። ቅድም እንዳልኩት በጣም በአጭር ጊዜ በተጣበበ ሰዓት ደግሞ በጨነቀን ጊዜ ማን ነው ይህንን መጽሐፍ በዚህ ጊዜ ውስጥ በአጭር ጊዜ ውስጥ ነው ያወቅነው። እድሜ ለዳዊት ምስጢር አውጥተናል። ግን በዚህ በተጨናነቀ ሰዓትና ጊዜ ልጆቹን እና ቤተሰቡን ገለል አድርጎ የተሰጠውን ጊዜ በአግባብ ተጠቅሞ የመጽሐፉን ጭብጥ በስርዓት እንድንረዳው ያደረገንና እንደኔ በጣም ጥሩ ግምገማ አቅርቧል ብዬ ተቀበልኩት። ወንድማችን ሄኖክን በአክብሮት እንድታመሰግኑልኝ። ፕሮግራማችንን ጨርሰናል። በጣም ጥሩ የሆነ የውይይት ጊዜ ነበረን። በተለይ ደግሞ እንደነዚህ አይነት ሰዎችን በአካል ቀርቦ አግኝቶ ምን እንደሚመስሉ ማየት፣ ጨረቃና ፀሐይን ከኛ ይበልጥ ጠፈርን ያወቁ ሰዎች ጋራ እንዲህ መተዋወቅ ራሱ ክብር ነው እና እኔም መካከል መሆኔ በእውነት ኩራት ይሰማኛል። እንኳን ደህና መጣችሁ እንዳልነው ሁሉ በሰላም ግቡ እንላለን። ሰላም ነው።